እነ ኬንያ ግን በደንብ እየሰሩበት በደንብ ማለት ነው። እኛ ምንም እየሰራንበት አይደለም። ያሉ ልጆች ያው already ድጋፍ ካላገኙ፣ ክትትል ካላገኙ፣ ምን ካላሉ ያው በራሳቸው መሄድ እስካለባቸው ድረስ ይሄዳሉ። ከዛ እንትን ይላሉ ማለት ነው። እዚህ እኔ ብሔራዊ ቡድን ቢመለስ እና አትሌቶቻችን ቢደገፉ በጣም ጥሩ ነው ብዬ አስባለሁ። እኔ ያው እዚህ ስመጣ የኮንግረስም ተሳታፊ ሆኜ ነው የመጣሁት እና ኮንግረስ ላይ World Athletics እጅግ ከሚገባው በላይ አድጓል እና እዚህ ውድድር ላይ እነሱ ሁሉን ነገር እንትን ብለው innovation እና AI ላይ ነው በደንብ እንትን ሲሉ የነበረውና የአዲስ ያስተዋወቁት ውድድር Ultimate Championship የሚባል ውድድር አለ። ያ ውድድር እጅግ በጣም ትልቅ ውድድር ነው። የ3 ቀን ውድድር ነው። በቀን 3 ሰዓት ነው። የ9 ሰዓት ውድድር ነው። Almost ሽልማት ለዛ ውድድር ያዘጋጁት ሽልማት ወደ 10 ሚሊዮን ዶላር እስከ 5000 ሜትር ድረስ አለ። ትልቅ ሽልማት ነው። ለአሸናፊ ወደ 150 ሺህ ዶላር አካባቢ ነው የሚመረጡበትን ሁሉን እንትን ብለዋል ማለት ነው። ከዚህ በፊት በመሀል ውድድር ማጣትም ነበር። አትሌቶች ውድድር የትራክ አትሌቶች የትራክ ላይ ውድድር ጠፍቶ ገንዘብ ያለው ጎዳና ላይ ነው በሚል አትሌቶች በሙሉ ግልብጥ ብለው ወደ ጎዳና የገቡበት ነበረ ማለት ነው። ስለዚህ አሁን ላይ በየአመቱ ዓለም ዋንጫ አለ ማለት ነው። World Athletics የሚያዘጋጀው ለምሳሌ ዘንድሮ የዓለም ዋንጫ አለ፣ በሚቀጥለው ዓመት Ultimate Championship አለ፣ በሚቀጥለው ቤጂንግ ላይ የሚደረግ ዓለም ዋንጫ አለ፣ ከዛ ኦሎምፒክ አለ ማለት ነው። ስለዚህ እረፍት የለም። ይሄ በጣም ለትራክ አትሌቶች ጥሩ ያው ውድድር አጣን የሚለውን ነገር ይቀርፋል ማለት ነው። ስለዚህ ያው ውድድር ከማጣት ከአንዳንድ ነገርም ያው የተወሰኑ አትሌቶች ወደ ጎዳና ላይ የማተኮር ነገር ነበረ። ከዛ ጋራም ተያይዞ የተለያዩ ነገሮች ተጨማምሮ ትንሽ የትራክ አትሌቶች የተጎዱበት ነበረ። ቢሆንም ግን አሁን ያው ብዙ ነገሮች እየተመለሱ ስለሆነ ከዚህ በኋላ በደንብ መስራት ያስፈልጋል ብዬ አስባለሁ። ግን ከአምስቱ አንዱ ይሄ ቢመለስ ብዬ አስባለሁ። ያው ሪፎርም አለ፣ ብዙ ነው ብዙ ነው። ከዛ ባለፈ
ስለ ማናጀሮች እና ስለ አሰልጣኞችም ብትነግረኝ ደስ ይለኛል። እዚሁ ላይ ከአምስቱ አንዱ የሚወሰን ከሆነ፣ ምክንያቱም ቅድም እንዳስቀመጥከው የትራክ አሰልጣኞች የትራክ አትሌቶች አሰልጣኝ አያገኙም። የ road race ሯጮች ደግሞ ብዙ ጊዜ አሰልጣኝ ያገኛሉ። ያ ብቻ አይደለም። የኢትዮጵያ ስልጠናም በአብዛኛው እንደው ከውጭ በሚመጡ ትዕዛዞች ጭምር፣ አትሌቶቹን ከውጭ በሚመጡ የማናጀሮች ትዕዛዞች ጭምር ስልጠናውን የመጥለፍ ነገር ሁሉ አለ ተብሎ ይታሰባል። እና እንደው ስልጠናው ላይ የምታስቡት ሪፎርም ምንድን ነው? ኢትዮጵያ አሁን የአትሌቲክስ ውስጥ የስልጠና ችግር ነው የሚለው ነገር እያመዘነ መጥቷል። እና ስልጠናው ላይ የሚታሰቡ ነገሮች መካከል ከአምስቱ አንዱ ይሆናል ብዬ ስለማስብ እዛ ላይ ያለ ሀሳብ ምንድን ነው?
ስልጠና ላይ በተመለከተ ያው ብሔራዊ ቡድን ተቋቋመ ማለት ያው ስልጠናው completely በብሔራዊ ቡድን ይሆናል ማለት ነው። ብሔራዊ ቡድን ደግሞ ማሰልጠን የሚችሉ አሰልጣኞች እጅግ በጣም ብዙ አሉ። እኛ እንጠየቃለን እኮ አሁን ሌላው ዓለም ላይ አሰልጣኝ ብትልኩልን እንደዚህ እንደዚህ የሚባሉ ነገሮች አሉ። ስልጠናን በተመለከተ እውነት ለመናገር እነ ሻምበል ቶሎሳ ቆቱ አሉ፣ አልተጠቀምንባቸውም እንጂ እነ ኮሚሽነር ረዳት ኮሚሽነር ሁሴን ሸቦ አሉ፣ በጣም ብዙ አሉ። ግን ለእነሱም ቢሆን መስመሩን ማስያዝ ያስፈልጋል። ብዙ አሰልጣኞች አሉ። አሰልጣኞቻችንም ፌዴሬሽናችን ያው እኔ ውስጥ ስለነበርኩም ስለቆየውም የማውቃቸው ነገሮች አሉ። አሰልጣኞቻችንም አንዳንዶቹ መረን የወጡበት፣ ለምሳሌ በአሰልጣኝነት ሕግ ከአንድ ክለብ ውጪ ወይም ከአንድ ብሔራዊ ቡድን ውጪ ማሰልጠን አይቻልም የሚል ሕግ አለ። ግን አንዳንድ አሰልጣኞች ሁለት ሶስት ክለብ ከዛ በላይም የሚያሰለጥኑ አሰልጣኞች አሉ። ይሄን ማስተካከል ያስፈልጋል። ህጉን ማስከበር ማለት ነው። እንደዛውም ደግሞ ከማናጀሮች ጋር የሚሰሩ ብሔራዊ ቡድን ወይም ደግሞ የክለብ አሰልጣኝ ወይም ምን እንደዚህ ሆነው ከማናጀሮች ጋርም ሆነው የሚሰሩ አሰልጣኞች አሉ። እዛ ጋር ሰፊ ስራ አሁን ብሔራዊ ቡድን ሲመለስም እነኚህ ነገሮች ተስተካክለው ካልተመለሰ ይበላሻል ማለት ነው። ስለዚህ ለምሳሌ እነ ዶክተር ወልደ መስቀል የሚከበሩበት የሚመሰገኑበት ሀገር ሀገር ነው። ትንንሽ ጥቅም ተፈልጎ ሶስት አራት ቦታ ላይ የሚበጣጠሱ ከሆነ ሌላው ነገር ይቀራል ማለት ነው። ስለዚህ አንደኛው አንድን አትሌት በልዩነት የሚታይ ከሆነ ሌላኛው አትሌት እሺ አይልም ማለት ነው። ስለዚህ ተተኪው እሺ ብሎ የሚቀጥለው የላኛው አትሌት ስርዓት ባለው መልኩ treat ከተደረገ ነው። ስለዚህ ሰልጣኞች ጋር ትልቅ ችግር አለ፣ ትልቅ ችግር አለ።
እንደተባለው ነው። ሁለት ሶስት ቦታ ከዛ በላይ የሚያሰለጥኑ አሉ፣ ከማናጀር ጋር የሚያሰለጥኑ አሉ። ብሔራዊ ቡድን ብሎ ተሰጥቷቸው ደግሞ ብሔራዊ ቡድን ብቻም ብለው የሚሰሩ አሉ። ስለዚህ ያንን በደንብ መቆጣጠር የሚችል ቴክኒክ ማዋቀር ይፈልጋል። አለበለዚያ ብሔራዊም ይፈርሳል። ብሔራዊም ይፈርሳል። ብሔራዊ ጠንካራ ሆኖ የሚቀጥለው ፌዴሬሽኑ በተቻለ መጠን ጥሩ ክፍያ ለአሰልጣኞች ለመክፈል መሞከር፣ ከዛ ባለፈ ግን ሀገርን አስቀድመው ለግለሰቦች ወይም ለማናጀሮች እንትን ሳይሉ፣ ለክለብም እንትን ሳይሉ ብሔራዊ ያው ብሔራዊ ብሎ እስከመጣ ድረስ አትሌቱ የብሔራዊ አትሌትነቱን አስከብሮ መሄድ የሚችል አሰልጣኝ መፍጠር ከቻል የቡድን ስሜቱም አብሮ የመስራቱም ማንኛውም የተለየ ፍላጎት አይኖረውም ማለት ነው። ስለዚህ ስልጠና ጋር ያው ብዙ ችግሮች ወይ አሰልጣኞች ጋር ብዙ ችግሮች አሉ ማለት ነው።
ሌላው የተንከባለሉ ችግሮች እንዳሉ ይስተውላል። ለምሳሌ ከአለፉት ስራ አስፈጻሚዎች ወደዚህ፣ ከዛኛው ወደዚህ በትውልድ መካከል የመጡ ሁኔታዎች አሉ። ይሄኛው ስራ አስፈጻሚ ኃላፊነቱን ሲረከብ ያገኛቸው ስህተቶች ዛሬ ዋጋ እያስከፈሉት ያለ ይመስለኛል። ምን አይነት ስህተቶች ተመለከተ? ምንስ በቀጣይ ለማስተካከል እየተዘጋጀ ይገኛል?
እኛ ብዙ ስህተቶች ነው ያገኘነው። እንደምታውቁት ፌዴሬሽኑ ያው ሲታመስ የነበረ ስራ አስፈጻሚ ነው። እንግዲህ አንዱ ለማድረግ የሞከርነው የምርጫ መስፈርቱ ወጥቶ ስርዓት ባለው መልኩ ምን የትኛውንም አትሌት በየትኛው ምንም አይነት ስሜት ሳይሰማው ተመርጦ እንዲመጣ፣ አሰልጣኝም ባስመረጠ ልክ እንዲመጣና team ኡን እንዲያገለግል ነው። አንዱ ያው በፊት ከነበረው ትንሽ ለማስተካከል የተሞከረ ማለት ነው። ከዛ በተረፈ ከአሰራር ደረጃ ያው ብዙ የአሰራር እንትኖች ነበሩ። ከማዘውተሪያ ስፍራም አኳያ ያው ማዘውተሪያ ስፍራም ያው ትራክም አልነበረንም። እንግዲህ አጭር ጊዜም ብትሆን ያው አዲስ አበባ እንትኑን እንትን እንዲል ተደርጓል ማለት ነው። ስለዚህ የተለያዩ ክፍተቶች አሉ፣ ያው ቀላል ያልሆኑ ማለት ነው። ትልቁ እንደውም ሪፎርም የስራ አስፈጻሚ ያስጠናውን ሪፎርም ወደ ስራ ባለማስገባቱ ዋጋ አስከፍሎናል። ተቋሙ ያሉት ሰራተኞችም አጠቃላይ ባለው ደረጃ ሪፎርም ተደርጎ ቢሆን ኖሮ at least ራሱን update ያደረገ ተቋም እናገኝ ነበር ማለት ነው። የወደቀ ሪፎርም ይዘን ማስቀጠል ስለማንችል ማለት ነው። እሱም አለ። ከስራ በአንዳንድ ጥቃቅን ስራዎች አሉ። እነሱን እንግዲህ እንደየሁኔታው እየፈታን እየሄድን ነው። ለምሳሌ ታይምትሮኒክስ የሚባል የዘመናዊ ውድድር ማስነሻ እንትኑ አለ። እሱ አሁን ከተገዛ 4 ዓመቱ ነው። ስራ ላይ ግን አልዋለም እና አሁን እንግዲህ ከ6 ወር ንግግር በኋላ ነው company ው ከቤልጅየም መጥቶ ለማንቀሳቀስ የተሞከረው ማለት ነው። እና ብዙ ነገሮች ያው ተንከባለው የመጡ አሉ እና እነሱ ያው እንደፈለክ እንድትሄድ አያደርጉም። ኦዲትም የተደረገበት አግባብ ስራ እንድትሰራ አያደርግም አንዳንድ ነገሮች ማለት ነው። ስለዚህ ቀላል አይደለም ያለው።
እናንተስ ማለት አሁን ከተረከባችሁ በኋላ ደግሞ አሁን እነዚህ አይነት ነገሮችን የማስተካከል ኃላፊነት ወስዶ ነው የስራ አስፈጻሚ የመጣው። በ8 ወር ሜዳ ላይ የሰራቸውን ነገሮች ቅድም ከውድድሮች ጋር፣ ከትጥቆች ጋር፣ ከሁለት ውድድሮች ጋር የተያዙ እና የተሻሻሉ ነገሮችን ገልጸልናል። ግን ደግሞ ይህንን ሁልጊዜ የሚነሳ ተቋሙ ተመሳሳይ image ነው ያለው። ስራ አስፈጻሚዎች ይቀያየራሉ፣ ግን ተመሳሳይ image አለው። ይሄ እንዳይቀጥል ለማድረግ ደግሞ የታሰቡ ነገሮች ምንድን ናቸው የሚለውን አጠር አድርገህ ግለጽልንና ወደ ሌሎች ጥያቄዎች እንደርስ።
የመጀመሪያው ሪፎርም ነው። ያው ተቋሙ ሪፎርም ይፈልጋል። ሪፎርም ማስደረግ ተገቢ ነው። ከዛ ያው ሪፎርም የተደረገ ተቋም ያው ስራዎችን ይሰራል ማለት ነው። ከዛ በተረፈ ስልጠናዎችን ማስተካከል ነው። ከዛ በተረፈ ማዘውተሪያ ስፍራዎች ለአትሌቶች እንዲዘጋጁ ማድረግ ነው። ውድድሮች፣ የሀገር ውስጥ ውድድሮች ደረጃቸው እንዲያድግ ማድረግ ነው። ለአትሌቶች ትጥቅም የተለያዩ ነገሮች ለማሟላት ጥረት ማድረግ ነው። ተቋሙን ደግሞ የተቋሙን አሰራር ማዘመን፣ የተቋሙን ወጪ ስርዓት ባለው መንገድ እንዲሄድ ማድረግ ነው። እነኚህ ነገሮች እያደረግን ነው። ውድድሮች እንግዲህ ያው ኢትዮጵያ አትሌቲክስ ፌዴሬሽን ሲያዘጋጃቸው የነበሩት ውድድሮች በዛው አቅም በፈቀደ ትንሽ ደረጃቸውን ለማሳደግ ሞክረናል። በዚህ ዓመት ውስጥ ከተቻለ ደግሞ አንድ ትልቅ international ውድድር የ one day meeting በ gold level ደረጃ እየሰራንበት ነው። ያው እንግዲህ በፊት መደረግ የነበረበት ነው። ያው ስቴዲየም ስላልነበረን ማድረግ አልተቻለም። ስለዚህ ዘንድሮ ስቴዲየማችን ያልቃል ብለን እናስባለን።
ከውጪ ውድድር ከሚያዘጋጁ ሰዎች ጋር አሁን ያው ቆይተናል፣ መነጋገር ከጀመረ almost ወደ መጨረስ ላይ ደርሰናል ማለት ነው። ከዛ ባለፈ ከዛም አልፈን ደግሞ አደይ አበባ ስቴዲየም በጥሩ ሁኔታ እያለቀ ስለሆነ ዓለም ዋንጫንም ማዘጋጀት እንችላለን በሚለው ወደዛም እየሄድን ነው ማለት ነው። ስለዚህ በተቻለ መጠን ያው ይሄ ነው ብለን ሳንያዝ ስራዎችን ለመስራት እየሞከርን ነው ማለት ነው።
እስኪ እንደው ስላነሳውም ወደ ዓለም ዋንጫው እንሂድ። ባለፉት 3 ቀናት እንግዲህ በ World Athletics Congress ላይ ነበርክ ኮማንደር። በዛ ኢትዮጵያን ከሚመለከቱ አጀንዳዎች መካከል አንዱ እንግዲህ 2029 ወይ 2031 ላይ አጠቃላይ bid ኡን ከሚያደርጉ ሀገራት ጋር በመሆን ለመፎካከር በ2029 ወይ በ2031 የዓለም አትሌቲክስ ሻምፒዮናን ለማዘጋጀት እቅድ እንዳለ እና እሱንም ለማቅረብ እየተዘጋጃችሁ እንደሆነ መረጃው አለ። አንደኛው መነሻ ጥያቄ ምንድን ነው? የኢትዮጵያ እስካሁን ትልቅ ውድድር አስተናግዳ አታውቅም። ቀደም ሲል ባስቀመጥካቸው ምክንያቶች ትልቅ የአትሌቲክስ ሀገር ነች፣ ታላላቅ አትሌቶች አሏት። ግን የስቴዲየሞች ጉዳይ፣ የመሮጫ ትራኮች ጉዳይ issue ስለነበሩ እንዲህ አይነት ነገሮች ታስበው አያውቁም። ከ16ኛው የአፍሪካ አትሌቲክስ ሻምፒዮና ውጪ የአትሌቲክስ ውድድሮችን አይተን አናውቅም እና እንደው እነዚህ ነገሮች በፊት ባልነበሩበት ሁኔታ አሁን በዓለም ላይ ትልቅ የሚባለውን የዓለም አትሌቲክስ ሻምፒዮና ለማዘጋጀት እንዴት ወሰናችሁ? ውድድሩ ቢመጣ የሚያመጣው እድል ምንድን ነው? የማግኘት እድላችንስ? በተለይ በተለይ ደግሞ ለምንድን ነው ይህ ሀሳብ በዚህ ሰዓት ላይ የመጣው የሚለውን እስኪ ዘርዘር አድርገህ ግለጽልን።
እሺ፣ ይሄ ሀሳብ የመጣበት ዋና ምክንያት የአደይ አበባ ስቴዲየም ወደ መጠናቀቅ ስለደረሰ፣ የአደይ አበባ ስቴዲየምን ያው እዛ ነው training እየሰራን ያለ ነው እና የአደይ አበባን ስቴዲየም አይተህ ያሉ ውድድሮችን ለማዘጋጀት አለመነሳት ወይም አለማድረግ ተጠያቂነት ውስጥ ያስገባል። ምክንያቱም በጣም ትልቅ ገንዘብ ወጥቶበት በጣም ደረጃውን በጠበቀ ሁኔታ በምስራቅ አፍሪካ የሌለ ስቴዲየም እየተሰራ ነው። ይህንን የመሰለ facility ይዘን ውድድርን ለማዘጋጀት አለመሞከር እንደ ፌዴሬሽንም እንደ መንግስትም እንደ ባህልና ስፖርትም ጥሩ አይደለም ማለት ነው። ምክንያቱም ያ ስቴዲየም የተሰራው ምን ለማድረግ ነው? ውድድር እንዲዘጋጅበት ነው። ከውድድሮቹ አንዱ ይሄኛው ውድድር ነው። ምናልባት እኛ አሁን ያው የ observer team አለ፣ እየተከታተልን ነው። እንዳልከው የጎደለን እስካሁን ውድድር ቢያንስ በ gold level ደረጃ ወይ በ silver level ደረጃ የ one day meeting የሚባል አለ፣ እንደ Diamond League አይነት ውድድሮች ማለት ነው። እሱም ማድረግ አልቻላችሁም። እሱን ደግሞ ያላደረግንበት ምክንያት የአዲስ አበባ ስቴዲየም ለባለፉት 5-6 ዓመታት ዝግ ስለነበረ ነው። እነ ኬንያ የኪፕ ኬኖ Classic ብለው በኬንያ ያዘጋጃሉ። Almost ሶስተኛ ወይ አራተኛ ዓመታቸው ነው። 3 ዓመት ወይ 4 ዓመት ነው የበለጡን እነሱ የቀደሙ ማለት ነው። እዚህ እሱንም ከቻልን በዚህ ዓመት እንጀምራለን ማለት ነው። እዚህ እሱንም እንጀምራለን። ይሄኛውን ደግሞ ስቴዲየሙ ስላለን እየተሰራ ያለው ኦሎምፒክ ስታንዳርድ ስቴዲየም ነው። በጣም ደስ የሚል ነው። ከቶኪዮ ስቴዲየም በተሻለ ደረጃ ማለት ነው። አሁን የቶኪዮ ስቴዲየም አሟሙቆ 4 ኪሎ ሜትር በትራንስፖርት ነው የሚመጡት። የዛ ማሟሟቂያውም ሁሉ ነገሩ በጣም ደስ በሚል ሁኔታ እየተሰራ ነው። ያንን facility ለውድድር አለመጠቀም እንደ ፌዴሬሽንም እንደ ሀገርም ተገቢ አይደለም። ውድድሩንም እናዘጋጃለን ብለን መቻል እንችላለን ብለን ስናስብ ያው አዲስ አበባ በጣም ትልልቅ ዝግጅቶችን የሚያዘጋጅ ከተማ ነው፣ የአፍሪካ ህብረትን ጨምሮ ማለት ነው። እዚህ የማዘጋጀቱ እንትን ያው ትንሽ ከልምድ አንጻር ካልሆነ በስተቀር በፊት የስቴዲየም ነው ችግራችን። ስቴዲየሙ ከመጣ እንችላለን ብዬ አስባለሁ። ባንችል እንኳን እነኚህ ሁለት ጨረታዎች እንኳን ባናሸንፍ እኛ ያው ስላለን እየተሰራ ያለው ኦሎምፒክ ስታንዳርድ ስቴዲየም ነው። በጣም ደስ የሚል ነው። ከቶኪዮ ስቴዲየም በተሻለ ደረጃ ማለት ነው። አሁን የቶኪዮ ስቴዲየም አሟሙቆ 4 ኪሎ ሜትር በትራንስፖርት ነው የሚመጡት። የዛ ማሟሟቂያውም ሁሉ ነገሩ በጣም ደስ በሚል ሁኔታ እየተሰራ ነው። ያንን facility ለውድድር አለመጠቀም እንደ ፌዴሬሽንም እንደ ሀገርም ተገቢ አይደለም። ውድድሩንም እናዘጋጃለን ብለን መቻል እንችላለን ብለን ስናስብ ያው አዲስ አበባ በጣም ትልልቅ ዝግጅቶችን የሚያዘጋጅ ከተማ ነው፣ የአፍሪካ ህብረትን ጨምሮ ማለት ነው። እዚህ የማዘጋጀቱ እንትን ያው ትንሽ ከልምድ አንጻር ካልሆነ በስተቀር በፊት የስቴዲየም ነው ችግራችን። ስቴዲየሙ ከመጣ እንችላለን ብዬ አስባለሁ። ባንችል እንኳን እነኚህ ሁለት ጨረታዎች እንኳን ባናሸንፍ እኛ ያው ምን ከዚያ በኋላ የቀረን 3 ዓመት ነው። ለሚቀጥለው ስራ አስፈጻሚ ነገሮችን አስተካክለን ማለፍ መቻል አለብን።
ይሄ በቃ at least ያሉትን ነገሮች በሙሉ document አድርገን ማለፍ መቻል አለብን። መንግስትም ስለዚህ እንዲያወራ፣ እናንተ ሚዲያዎች ስለዚህ እንድታወሩ፣ እንድታስቡበትና እንድትዘጋጁ ማድረግ ያስፈልጋል ማለት ነው። ኬንያዎች ከኛ በተሻለ ትልቅ team ይዘው መጥተው እየተፎካከሩ ነው። ግን የኛን ያክል facility የላቸው። እነሱ በድሮ ስቴዲየም አድሰው 30 ምናምን ሺህ ሰው በሚይዝ ስቴዲየም ለማስተናገድ እያሰቡ ያሉት። እኛ ይሄን ሰርተናል ስንላቸው በጣም ነው የተገረሙት ማለት ነው ሁሉም። ስለዚህ World Athletics ሰዎችም ከፕሬዚዳንቱ ጨምሮ መጥተው እንዲጎበኙ እናደርጋለን። ሌላም በዶፒንግ በኩልም እየተሰራ ያለው ነገር በጣም ሰፊ ነው እኛ ጋር። ስለዚህ ከአትሌቲክስ ጋር ተያይዞ እየተሰራ ያለው ነገር በጣም ትልቅ ነው። እናንተ እንደምታስቡት አይደለም። የባለፉት 3፣ 4፣ 5 ዓመታት እየተቋረጠ ስለነበረ ነው እንጂ እኛ ብዙ ወደኋላ እየቀረን አይደለንም። ያው አደይ አበባ ስቴዲየማችን ያልቃል ብለን ተስፋ እናደርጋለን። ከዛ በተረፈ ደግሞ አደይ አበባ ስቴዲየም ሲያልቅ ሙያተኞች ይመጣሉ። አሁንም ማለት ነው ሲመተው እንዲያው እንፈልጋለን። አትሌቲክስን የመሰለ ማለት በኋላ ይሄ ቀርቷል፣ ይሄ ጨመር ምናምን የሚለው ነገር እንዳይመጣ አሁን መሟላት ያለባቸው ነገሮች እንዲሟሉ አንዳንድ ነገሮች ያው ሀሳብ ይሰጡናል ማለት ነው። ስለዚህ anytime ቢዘጋጅም በተሟላ ወይም ደግሞ እንደገና ፈርሶ ከሚሰራ ነገር ሳይሆን ባለቀለት ነገር ላይ ይሰራል ብዬ አስባለሁ። እኔ ግን እንደ አንድ ሰው ምናልባት ያው ይሄ ውድድር በጣም ትልቅ ውድድር ነው። ትልቅ የኢኮኖሚ ምንጭ ነው። ትልቅ የቱሪዝም ምንጭ ነው። ትልቅ የገጽታ ግንባታ ነው። ያው በቀላል እናገኛለን ብዬ አላስብም። ሌሎቹ በጣም ብዙ ሰርተው ነው የሚፎካከሩት። ትልልቅ ከተሞች ናቸው። እንዲህ ቀላል አይደለም። ግን ደግሞ እኛም አለን ብለን መቅረባችንም ያስደስተናል። ወደፊት ደግሞ እድሉ ልናገኝ እንችላለን ብዬ አስባለሁ።
እዚህ ላይ ያለኝ ጥያቄ ውድድሩ እንደው እንዳለ ሆኖ ግን የ priority ጉዳይ አይነሳም ወይ? አሁን ቅድም ያነሳናቸው አንገብጋቢ የውጤት ጉዳዮችን ወደ ዝግጅት ድንገት ቢሰጠን ወደ ዝግጅት ወደ ውድድር ማዘጋጀት አተኩሮ ይሄ አትሌቲክሱ ላይ ያሉ መሰረታዊ ችግሮችን እንቀርፋለን ብላችሁ የምታስቧቸውን ነገሮች ወደ ሁለተኝነት አያወርዳቸውም ወይ? በተለይ እያንዳንዱ ስራ አስፈጻሚ መጨረሻ ላይ የሚለካው ውጤት ብቻ ሳይሆን እንዲህ አይነት ነገሮች እንዳሉበት ባምንም ግን ዋናው ደግሞ የአትሌቲክሱ መሰረት የሆነውን ውጤቱን ማዳን ነውና ከዚህ አንጻርስ ዝግጅቱና ይሄ ውጤቱ ላይ ደግሞ እንሰራዋለን የሚለውን ነገር ዝቅ አያደርገውም ወይ ብለህ ታስባለህ?
ይሄኛው አሁን እንደው እድሉ እንኳን ቢሰጥ ከ4 ዓመት ነው በኋላ ነው። ስለዚህ ስቴዲየሙ ያው በራሱ እኛ አይደለንም የምንሰራው። ይሄኛው ነገር ቢያልቅም ከኛ ጋር የሚገናኝም አይደለም። Local organization ኮሚቴ የሚባል ነው። ያ local organization ኮሚቴ ነው የሚመራው ቢሰጠም ማለት ነው። ይሄ እስከ ጥቅምት ወር ድረስ ይሄንንም የጨረታ document ኡ የሚገባው ጥቅምት ወር አካባቢ ነው ገባ። ከዛ በኋላ ከታወቀ ታወቀ ይታወቃል። ከፌዴሬሽኑ ጋር ብዙ የሚገናኛል ተሳታፊ ሆኖ ነው እንትን የሚለው ማለት ነው እንጂ ፌዴሬሽኑ አይደለም የሚመራው። የሚመራውም local organization ኮሚቴ የሚባላል ያ ነው የሚመራው እንጂ እኛ እዛ ውስጥ ገብተን ባለቤትም ያው እኛ እንደ ተወዳዳሪ ነው የምንመጣው እንጂ እዛ ይሄ እኮ በጣም ትልቅ ዝግጅት ነው የሚመራው ባህልና ስፖርት ሚኒስቴር፣ አዲስ አበባ ከተማ መስተዳደር እነሱ በጋራ ሆኖ ከፌዴሬሽን የተወሰነ ሰው ሆኖ የሚቋቋም ኮሚቴ ነው የሚመራው እንጂ የፌዴሬሽን እዛ ውስጥ ምንም አይነት ስራ የለም። ተወዳዳሪ ሆኖ ነው የሚቀርበው። እዚህ ይሄኛውን ስራ ከመስራት ምንም እንትን የሚያደርገው ነገር የለም ማለት ነው።
አንድ ሁለት ጥያቄዎች። አንደኛው ጥያቄ እንግዲህ አሁን የፌዴሬሽኑ ፕሬዝደንት ነህ፣ የኢትዮጵያ legend ከሚባሉ አትሌቶች መካከል አንዱ ነህ። እንደ ፌዴሬሽኑ ፕሬዝደንት የሚሰማህን ነገር ውጤቱን፣ ግምገማህን ከሙያ አንጻር ገልጸህልኛል። እንደው እንደ አንድ ተመልካች የቶኪዮ ውጤቶችን ስታይ አእምሮህ ላይ የመጣብህ ነገር ምንድን ነው? እንደ ፕሬዝደንቱ ሳይሆን እንደ አንድ የአትሌቲክስ አፍቃሪ ደጋግሞ በአትሌቲክስ ብዙ ነገር እንደሚቆጭ ሰው ምንድን ነው የተሰማህ?
እንግዲህ በጣም ጥንቃቄ አድርገን ስንሰራ የነበረው በተለይ አትሌቶች በስነ ልቦና ተጎድተዋል በሚል ሁሉንም treat ለማድረግ ሞክረናል። አትሌቶቹን ሁሉንም እዛ አካባቢ ያሉትን ማለት ነው። መጨረሻ ሰዓት ግን የድርቤ ጉዳይ መጣ። የድርቤ ጉዳይ ሲመጣ ሁላችንንም በቃ ያው ጥሩ ያልሆነ ሁኔታ መጣ። ምንም ማድረግ አንችልም። ድርቤ ደግሞ training ጓን እየመጣችበት ያለችበትና የሩጫ style ሏን ስታይ በ1500 ሜትር ቀጥሎም በ5000 ሜትር ምናልባት ከዚህ ዓመት በኋላ ያን አካባቢ በቃ ልትቆጣጠር የምትችል ልጅ ነች። በጣም ነጮች ይወዷታል። በሩጫ ያው ብዙ አፍቃሪ የሩጫ አፍቃሪ አሉ እና እኔም ደግሞ የሩጫ እሷ እንትን በዛ ደረጃ ሲመጣ በጣም በቃ እዚህ ቦታ ባልነበርኩ ነው ያልኩት። የእሷ የተፈጠረው በቃ በማይረባ ነገር ማለት ነው። በማይረባ ነገር የኢትዮጵያ Anti-Doping Agency አለ። እነሱ ያው DC ዎች ያው መርማሪዎች አሉ። እዛ ሲሄዱ በአጋጣሚ የጠዋት training፣ ያው training ኣችን ሁለት ጊዜ ነው የሚሰራው። ጠዋት training ከባድ ይሰራል፣ የከሰዓት training ቀላል ይሰራል። ሁላችንም የምናደርገው ነው። የጠዋት training ኡን ሰርታ ቀን ላይ ሲሄዱ ያ የተኛችበት ሰዓት ነው። ከዛ ተቀሰቀሰች። ስትቀሰቀስ አንድ ሁለት ያው በእንቅልፍ ሰዓቴ ለምን መጣችሁብኝ እንደው አይነት ነገር እንትን ወጣ። ከዛ ጥለውኝ ሄዱ ነው የምትለው። እንዴት ተነስቻለሁ እኮ መርምሩኝ አልኳቸው ነው የምትለን። ከዛ ያው ሄዶ ያው ወደ ክስ ገባ ማለት ነው። ይሄ case ቀላል case አይደለም። ለዛ ላለ ሰው በጣም ትንሽ ሊሆን ይችላል፣ ሊመስል ይችላል። በጣም ከባድ case ነው። እንዳለ team ኣችንን ብዙ ዋጋ አስከፍሏል። በዛ ላይ ደግሞ ያችን የመሰለች ልጅ እንድናጣ አድርጎናል ማለት ነው። እና እንደ አንድ ሰው በቃ በጣም የሚቆጭ ምንም የማታደርገው ማለት ነው። ከዛ በተረፈ ወደ ክስ ነው የሄደችው። ያው ክሱን ደግሞ ጠበቃ አቁማ በራሷ ነው እንትን የምታደርገውና እንግዲህ የሚወሰነው ውሳኔ አናቅም። ለውድድር 2 ቀን ሲቀረው ነው ያንትን የመጣው። ከዛ እንደገና ያው የእሷን ማስረጃዎች እና እንትኖች አቀረበች። ያው ተቀባይነት አላገኘም። ውድድሩን ታግደሽ ተከራከር የሚል መጣ። ያው ለኛ በቃ ሁሉ ነገራችንን በቃ እንትን ያለብን ነውና እኔ እንደ አትሌት እንደዚህ አይነት ነገር መስማት በጣም ጥሩ አይደለም፣ ጥሩ አይደለም። ይሄ በጣም ከፍቶኛል። ከዛ በተረፈ ትዕግስት በዚህ ሰዓት በጣም ለሪከርድ የምትሮጥ ልጅ ነች። በጣም ጥሩ አቋም ላይ ነው ያለችው። እሷም እንደሷ አይነት አትሌት እዚህ ላይ እሺ ብሎ አይሮጥም። ይሄ በጣም ከባድ ውድድር ነው፣ technical ውድድር ነው እና በቃ እሷ already condition ላይ ነች። ጫማ company ዎች ደግሞ በጣም ፈጣን ሯጭ ነው የሚፈልጉት ሪከርድ ጋር ተያይዞ ምናምን ስለሚባል ማለት ነው። ያው ሁሉ ነገር አስተናት ነው ወደዚህ የመጣችው እና ይሄ 100% በቃ እንትን ነበር እና ትንሽ ሲሞቅ ያው በቃ ምን ታደርገዋለህ? በጣም ይከፋል፣ በጣም ይከፋል። ቆርጣ መሄድ አልቻለችም። ያው የግድ መጠበቅ አለባት። Dehydrated ይሆናሉ። እነሱ ደግሞ ያው ትንሽ የሙቀት ሰው ነው ይዘው የመጡት። ያው በዛ ያንን አጣን። ያው እሱ በጣም ይከፋኛል፣ ያላሰብኩት ማለት ነው። ከዛ በተረፈ ዮሚፍ ጥሩ training እየሰራ እንደነበረ አውቃለሁ። ጥሩ እየተነግረኛለች። እነሱ ጋር የተወሰነም እንደማገዝ ነገር የምታደርጋቸው ነገሮች ነበሩና የእሱም በዛች ደርሶ እዛ ጋር ሲያጣ እና ድርቤንም ስናጣ ምናምን እንደ ምን እንደው እግዚአብሔር ምን አድርገን ነው እንደዚህ የሚያደርገን የሚል ነገር ውስጥ ሁሉ እንትን ትላለህና በጣም ያስቆጫል። ልጆቹም ያሳዝናሉ። እውነት ለመናገር ትዕግስት በጣም ማለት ነው እና ቀላል እንትን አይደለም። ያው ከዝግጅታቸው አንጻር፣ ዓለም ላይ ካላቸው ብቃት አንጻር በተለይ ትዕግስትና ድርቤ የገጠማቸው ነገር ጥሩ አይደለም።
መጨረሻ እዚቹ ላይ የይዘ ይሄንን ለእኔ መጨረሻ ጥያቄ ይሆናል። ለመጀመሪያም ጊዜ ይመስለኛል በይፋ እንደው ከህዝቡ ጋር የምትገናኝበት አጋጣሚ ከውድድሩ በኋላ። በአብዛኛው ውድድሩን ጨርሼ ቃለ መጠይቅ ልስጥ ስላል ከዛ በብዛት ስንደውልልህ አትታይም ነበር፣ ለስራው ላይ focus አድርገህ ስለነበር። እንደው ለህዝቡ ምንድን ነው የምትለው የምታስተላልፈው እንደ ፌዴሬሽን ፕሬዚደንት ለኢትዮጵያ አትሌቲክስ ህዝብ፣ አትሌቲክስን እንዳይኑ ብሌን ለሚጠብቀው ህዝብ እና በውጤቱ ደግሞ በተለይ ለተበሳጨው ህዝብ የአንተ የመጨረሻ መልእክትህ ምንድን ነው? በእኔ በኩል።
የመጨረሻ መልእክቴ እውነት ነው፣ ያው የኢትዮጵያ ህዝብ አትሌቲክስን በጣም ይወዳል፣ መውደድም አለበት። ባህላዊ ስፖርታችን ነው፣ ብዙ ነገር ያገኘንበት ነው። ያው በመጣ ውጤት ያው ማንንም እንደማያስደስት አውቃለሁ። ምንም ይሁን ምን ማለት ነው የሚጠበቀው ውጤትም ይሄ እንዳልሆነ አውቃለሁ። እንደሚከፋቸውም አውቃለሁ። ያው ስፖርቱን ከመውደድ አንጻር ነው። እኛ ደግሞ እዚህ ያለነው ይሄንን ለማስተካከል ነው። እንግዲህ በተቻለ ወደፊት ለማስተካከል እንሞክራለን፣ ግን እገዛ ያስፈልገናል። እገዛ በጣም ያስፈልገናል። እናንተም ያው ብዙ ነገር አይታችኋል ብዬ አስባለሁ። ብዙ ነገሮችን አይታችኋል ብዬ አስባለሁ እና ያው ለመጣ ውጤት እንግዲህ ያው መቼስ ምን እናደርጋለን፣ ያው ይሄ አይገባንም ነበረ። በተለይ ልጆቹ ይሄ አይገባቸው። በተለይ እንዳልኩ ትዕግስት የነበራትን training አይከታተል ነበረና የምትሄዳቸው ሰዓቶች በጣም በቃ የሚገርሙ ነበሩ ማለት ነው። እና በዚህ ደረጃ ላይ ይሄ በመሆኑ ያው እንግዲህ የምንችለውን የሚችሉትን አድርገዋል ልጆቹ። በቃ ሁሉም ልጆቹ የሚችሉትን ለማድረግ ሞክረዋል። ያው ያለው ውጤት እንግዲህ ቢያስከፋንም ምን ቢለንም ያው እንግዲህ መቀበል ግዴታችን ነው። ወደፊት ለማስተካከል የምንችለው ሁሉ እንሞክራለን። ሁሉም ግን ሊያግዘን ያስፈልጋል። አትሌቲክሳችን ያው እንደሚባለው መምራቱም ቀላል አይደለም። ቢሆንም ግን ደግሞ ቢሆንም ያው ብዙ መታገል ይፈልጋል። ብዙ መጣላቶች ይፈልጋል። ብዙ የግል ጥቅሞች አሉ፣ የግል ፍላጎቶች አሉ። ያው እዚህ ጋር መዘርዘር እንደው ይሄ ይሄ ነው ባይባልም ትልልቅ የሚባሉ ሰዎች ወርደው ይታያሉ። ለትንንሽ ነገር እንትን ሲሉ ይታያልና የተለያዩ አንዳንድ ነገሮችም ያው ተጽዕኖ አያመጣም ማለት አይቻልም። እነኛን ሁሉ ተቋቁመን እንግዲህ ለወደፊት ለማስተካከል ከእግዚአብሔር ጋር እንጥራለን ማለት ነው።
በመጨረሻ የቀሩ ውድድሮች አሉ። ወርቁን ማሳካት እንችላለን። 5000 ወንዶች፣ 5000 ሴቶች፣ 800 ሜትር ምን ትጠብቃለህ? የመጨረሻ ግምት?
ያው እንግዲህ አትሌቶቻችን እንግዲህ የቀሩት ውድድሮች ያው ጠንካራዎች ናቸው። በእርግጥ ዓለም በጣም እየተዘጋጀ ነው የሚመጣው። የስልጠና እንትናቸው በጣም አብዛኞቹ እንትን ብሏል፣ አድጓል እና እንዲህ ቀላል ፉክክር አለ እየገጠመን ያለውና እንጠብቃለን። የሚችሉትን እንግዲህ ይሞክራሉ። ያው ማንም ሰው እዚህ የመጣ ሰው በሙሉ ውጤቱን ለራሱ ነው የሚፈልገው መጀመሪያ ማለት ነው። ውጤቱን ለራሱ ነው የሚፈልገውና የሚችሉትን በሙሉ ያደርጋሉ። እንግዲህ ተዘጋጅተዋል። ጥሩ ውጤት ይገጥመናል ብዬ አስባለሁ።
እጅግ በጣም እናመሰግናለን። መልካም ጊዜ።
አመሰግናለሁ።